ሰላምና ጤና ከእናንተ ጋር ይሁን እያልን የአክብሮት ሰላምታችን ወደ እናንተ አደረስን። ወቅታዊና አዳዲስ መረጃዎች በወቅቱ እንዲደርሳችሁ የኢቲ ኒውስ ሚዲያ like፣ share፣ subscribe በማድረግ የደወል ምልክቱን ይጫኑ እያልን ለሰዓት ወደ ያዝናቸው መረጃዎች አለ። ዜሌንስኪ በፕሬዝዳንት ትራምፕ ጠንካራ አመራር ስር ለመስራት ዝግጁ መሆናቸውን ተናገሩ። የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ በሀገራቸው ዘላቂ ሰላም ለማምጣት በፕሬዝዳንት ዶናልድ ትራምፕ ጠንካራ አመራር ስር ለመስራት ዝግጁ መሆናቸውን ተናገሩ። ዜሌንስኪ ይህንን ያሉት ባለፈው ሳምንት ወደ ዋይት ሀውስ አቅንተው ከትራምፕ እና ከምክትላቸው ጋር ባደረጉት ውይይት ተግሳጽ እና ዘለፋ መቀየሩንም ተከትሎ ነው። በዓለም አቀፍ ሚዲያዎች ላይ የተላለፈው ይህንን ሙግት ተከትሎ አሜሪካ ለዩክሬን የምታደርገውን ወታደራዊ ድጋፍ ያቋረጠች ሲሆን፣ ፕሬዝዳንት ዜሌንስኪ ይህንን የሚያሳዝን ሲሉ ዘለግ ባለ የማህበራዊ ሚዲያ ጽሁፋቸው አስፍረውታል። ትራምፕ ለዩክሬን መሪ ወደ ድርድር ጠረጴዛ ለመምጣት ዝግጁ አይደለንም ብለው ቢወነጅሏቸውም ዜሌንስኪ ሁኔታቸውን ለማስተካከል ጊዜው አሁን ነውም ብለዋል። ፕሬዝዳንት ዜሌንስኪ ጦርነቱን መቋጨት የሚቻልባቸውን የመጀመሪያ ደረጃዎች ዘርዝረዋል። ጦርነቱ በአስቸኳይ እንዲቆም ለመስራት ዝግጁ ነኝ። በመጀመሪያ እስረኞቹን መፍታት፣ ተኩስ አቁም፣ ሚሳኤሎች እገዳ፣ ረጅም ርቀት ያላቸው ድሮኖችን ማስቆም፣ የኃይል ማመንጫ እና የሌሎች የሲቪል መሰረተ ልማት ላይ የሚደርሱ ጥቃቶችን ማቆም፣ በባህር ላይ እና በአየር ላይ ተኩስ ማስቆም ነው ሲሉ ዘርዝረውታል። ከዚህ ወዲህ የሚቀጥለው ደረጃዎችን ለማሸጋገር እንዲሁም ከአሜሪካ ጋር ለመስራት ጠንካራ የሆነ የመጨረሻ ስምምነት ላይ መድረስ እንፈልጋለንም ብለዋል። ዜሌንስኪ ባለፈው ሳምንት ከአሜሪካ ባለስልጣናት ጋር በተደረገ ውይይት አስመልክቶ የሚፈልገውን መንገድ አልሄደም፣ እንዲሁም መሆኑ ያሳዝናል በማለት በማህበራዊ ሚዲያ ገጻቸው ላይ አስፍረዋል። አክለውም ሁኔታዎቹን ለማስተካከል ጊዜው አሁን ነው፣ የወደፊት የሚደረጉ ትብብሮች እና ግንኙነቶች ገንቢ እንዲሆኑ እንፈልጋለንም ብለዋል። በዋሽንግተን ውይይት አሜሪካና ዩክሬን የማዕድን ውል ለመፈራረም ባይችሉም ፕሬዝዳንት ዜሌንስኪ አሁንም ቢሆን ሀገራቸውን ይህንን ስምምነት ለመፈረም ዝግጁ መሆኗን በድጋሚ ተናግረዋል። በመሪዎቹ መካከል የተፈጠረውን ዲፕሎማሲ ቀውስ ተከትሎ ትናንትና ዕለት አሜሪካ ከዚህ ቀደም ታደርገው የነበረውን ወታደራዊ ድጋፍ ማቆሟን እንዲሁም እንደምትገመግም አስታውቃለች። የዩክሬን መሪ በዚህ በማህበራዊ ሚዲያ ጽሁፋቸው አሜሪካ እስካሁን ለሀገራቸው ላደረገችው ድጋፍ ከፍተኛ ምስጋናቸውን ችረዋል። አሜሪካ ለዩክሬን ሉዓላዊነትና ነጻነት እንዲጠበቅ ያደረገችው ድጋፍ ከፍተኛ ዋጋ የምንሰጠው ነው ሲሉም አስፍረዋል። በትራምፕ የመጀመሪያ ጊዜ አስተዳደር ወቅት አሜሪካ ለዩክሬን የሰጠቻቸውን ጸረ ታንክ ሚሳኤሎችን በመጥቀስ ፕሬዝዳንት ትራምፕን ለዜሌንስኪ ሲሰጡ ነገሮችን ለተቀየሩበት ሁኔታ እናስታውሳለን፣ በዚህም በጣም እናመሰግናለንም ብለዋል። ባለፈው ሳምንት በዋይት ሀውስ በነበረው ኃይለ ቃል የተሞላበት ውይይት የአሜሪካ ምክትል ፕሬዝዳንት ጄዲ ቫንስ አሜሪካ ለዩክሬን ያደረገችውን ወታደራዊ ድጋፍ የሚገባ ምስጋና አላሳየህም በሚል ዜሌንስኪን ወቅሰዋቸው ነበር። በዚህም ውይይት ላይ አንዱም እንኳን አመሰግናለሁ ብለሃል ሲል ቫንስ የጠየቃቸው ሲሆን ትራምፕ ባስተጋባ መልኩ ምስጋና ቢስ ሲሉ ወርፈዋቸዋል። ዜሌንስኪ በውይይቱ ላይ ራሳቸውን በመከላከል የሞከሩ ሲሆን ከጥቃቱ ሰዓታት በኋላ ከፎክስ ኒውስ ጋር ባደረጉት ቃለ መጠይቅ የምትሰጠው ድጋፍ በሙሉ አሜሪካውያንን በጣም አመሰግናለሁ ሲሉም ተደምጠዋል። በመጨረሻም በጎንጌራ የክልልነት ጥያቄ የማቀንቀን የሚታወቀው አቶ ታረቀኝ ከ1 ዓመት እስር በኋላ ተፈቱ። በጎንጌራ ዞን እዥ ወረዳ አክለው በማዕከላዊ ኢትዮጵያ ክልል ምክር ቤት አባል የሆኑት አቶ ታረቀኝ ደግፌ ከ1 ዓመት ከ2 ወር እስር በኋላ ከትናንትና በስቲያ ሰኞ ከእስር ተፈቱ። በህገ መንግስቱ እና በህገ መንግስታዊ ስርዓቱ በአመጽ የሚንቀሳቀሱ ተከስሰው የነበሩት የምክር ቤት አባል ከእስር የተፈቱበት ክሳቸውን አቋርጠው መሆኑንም ጠበቃው አቶ ጌዲዮን ቦጋለ ለቢቢሲ ተናግሯል። ጎንጌ ዞን በክልልነት እንዲደራጁ የሚያደርጓቸውን እንቅስቃሴዎች የሚታወቀው የተቃዋሚ የኢትዮጵያ ዜጎች በማህበራዊ ፍትህ ኢዜማ ተወካዮች አቶ ታረቀኝ በቁጥጥር ስር በዋሉበት ባለፈው ዓመት ታህሳስ 2016 ዓ.ም ነበረ። አቶ ታረቀኝ ከመታሰራቸው ጥቂት ቀናት አስቀድሞ አባል የሆኑበት በማዕከላዊ ኢትዮጵያ ክልል ምክር ቤት ባደረጉት አስቸኳይ ጉባኤ ያለመከሰስ መብታቸው አንስተው ነበረ። የምክር ቤት አባሉ ያለመከሰስ መብታቸው በተነሳበት በከባድ ወንጀል ህገ መንግስቱ እና በህገ መንግስታዊ ስርዓቱ በአመፅ ለመናድ ተንቀሳቅሰዋል በሚል ነበረ። አቶ ታረቀኝ በፌዴራል ከፍተኛ ፍርድ ቤት ሐዋሳ ምድብ ችሎት ስር በሚገኘው በወልቂጤ ከተማ ተዘዋዋሪነት ችሎት የቀረበባቸው ክስም ይሄ ነበረ። ጠበቃቸው አቶ ጌዲዮን እንደሚያስረዱት አቶ ታረቀኝና አቶ ሃይደር ሙራድ የተባሉ ሌላ ግለሰብ ፍርድ ቤቱ በቀረበባቸው በ2014 ዓ.ም በ21 ሰዎች በተመሰረተው ክስ ውስጥ ተካተው ነበረ። ባለፈው ዓመት በዚህ ውዝግብ ውስጥ የተካተቱት ሁለት ግለሰቦች ውጪ ያሉት ሌሎች ተከሳሾች በ2015 ዓ.ም በዋስትና ተለቀዋል በነበረው በመሆኑ ክሳቸውን ሲከታተሉ ከእስር ቤት ውጪ ሆነው ነበረ። በእነ አቶ ታረቀኝ መዝገብ ውስጥ የተካተቱት በኋላ በክስ ሂደቱ የቀጠለ ሲሆን አቃቢ ሕግ ከ10 በላይ ምስክሮች መስማቱንም ገልጸዋል። የመጨረሻው ፍርድ ቤት ውል የተካሄደው የአንድ ወር ጥር 26 2017 ዓመተ ምህረት እንደነበርም የሚያስታውሰው አቶ ጌዲዮን ለመጋቢት ቀጠሮ ተሰጥቶት እንደነበረም ጠቅሰዋል። የሚቀጥለው ሳምንት ሰኞ ቀጠሮ ተሰጥቶት የነበረው ጠበቃ አቃቢ ሕግ ባቀረበው የሰነድ ማስረጃ ላይ የሚሰጠውን አስተያየት ለመስማት ነበር። አቃቢ ሕጉና ጠበቃው ክርክር ባደረጉበት ምስክሮች ለፖሊስ በሰጡት ቃለ ማስረጃ እንዲያዝለት በአቃቢ ሕግ በቀረበበት ጥያቄ ላይ ብይን መስጠትም ፍርድ ቤቱ ቀጠሮ የሰጠው ሌላኛው ጉዳይ ነበረ። ነገር ግን አቃቢ ሕጉ ሰኞ የካቲት 24 2017 ዓ.ም በምክር ቤቱ አባል የአቶ ታረቀኝን ጨምሮ በመዝገቡ ውስጥ የተካተቱት 23 ግለሰቦች ክስ ማቋረጡን ጠበቃው አቶ ጌዲዮን ገልጸዋል። በእስር ላይ የነበሩት አቶ ታረቀኝና አቶ ሃይደር ክሱ በተቋረጠው ዕለት ሰኞ ከእስር መለቀቃቸውን አስታውቀዋል። የምክር ቤቱ አባል አቶ ታረቀኝ ከ1 ዓመት ከ2 ወራት እስር በኋላ ከቤተሰቦቻቸው ጋር መቀላቀላቸውን አክለዋል። ውድ የኢትዮ ኒውስ አድማጭ ተመልካቾቻችን፣ ለሰዓቱ የያዝናቸው መረጃዎች እነዚህ ነበሩ። በአዳዲስ መረጃዎች እስከምንገናኝ ድረስ የኢትዮ ኒውስ ሚዲያን like፣ share፣ subscribe በማድረግ የደወል ምልክቱን ይጫኑ እያለን መልካም ቀን ተመኘን።